ለምን የኦንላይን ስራ አይሳካልኝም ብላችሁ እንግዲህ ብዙዎቻችሁ ራሳችሁን መጠየቅ ይኖርባችኋል፣ ወይም ደግሞ ጠይቃችኋል። ብዙ ጊዜ ሞክራችኋል፣ አስቸግሮም ሊሆን ይችላል። አንድ እውነት ልንገራችሁ፣ የኦንላይን ስራ ሌላው እንደ ሌላው ስራ አይነት ሌላ ምንም የሚለይ ነገር የለውም። የሚለይ ነገር ቤታችሁ ወይም ደግሞ የምትፈልጉት ቦታ ሆናችሁ መስራት ትችላላችሁ። መስራት ከቻላችሁ ግን ምን ላይ depend ሆናችሁ ነው? ኢንተርኔት ላይ ነው። ኢንተርኔት ላይ depend ከሆናችሁ ኢንተርኔት የሚጠቀም ብዙ ሚሊዮን ሰው ነው ያለው። እነዛ ብዙ ሚሊዮን ሰዎች same እንደናንተው ስራውን ይሞክሩታል ማለት ነው። So ከዛ ውስጥ ወጣ ብላችሁ እናንተ ተጠቃሚ ለመሆን ከፈለጋችሁ መሰረታዊ key point ኦች አሉ። እነዚህ key point ኦች አንደኛ ምንድነው ማድረግ ያለባችሁ? አንድ platform pick ካደረጋችሁ፣ figure out ካደረጋችሁ፣ plus ደግሞ የ platform ኡን review check ማድረግ ነው። ለምሳሌ Trustpilot አለ፣ check ታደርጋላችሁ። እርግጠኛነቱን ስታረጋግጡ ከዛ በኋላ ከ research በኋላ አንድ step account create ታደርጋላችሁ። Account create ካደረጋችሁ ደግሞ ምን አይነት flow rate ኡን መከተል እንዳለባችሁ YouTube ላይ tutorial ልታገኙ ትችላላችሁ። Or ደግሞ ከተለያየ resource ማግኘት ትችላላችሁ። Any kind of platform አዲስ አይደለም፣ ድብቅም አይደለም። So እኔ የምነግራችሁ ድብቅ አይደለም። Check out ማድረግ ትችላላችሁ። Trustpilot ላይ ገብታችሁ የእነሱን review ማየት ትችላላችሁ። ያንን ነገር confirm ካደረጋችሁ በኋላ አስፈላጊ instruction ኦችን ማንበብ ይኖርባችኋል። አንድ platform ላይ ከገባችሁ ለምሳሌ uTest እናውራ። uTest ስናወራ እዛ ላይ ትገቡ እያንዳንዷን instruction አለ፣ አካዳሚ አለ። አካዳሚ ማለት እዛ ላይ የሚሰጣችሁን test፣ እዛ ላይ የሚሰጣችሁን ፕሮጀክት እንዴት አድርጋችሁ bug report እንደምታደርጉ በስልካችሁ፣ በኮምፒውተራችሁ every single thing clearly እዛ ላይ አለ። ያንን ነገር ስትጨርሱ አሰራሩን ተምራችኋል ማለት ነው። ከዛ instruction ኑን በደንብ ካወቃችሁ በኋላ ደግሞ ሄዳችሁ helpline ማንበብ plus ደግሞ አዳዲስ information ኖች ይኖራሉ ስለ platform ኡ፣ ስለ አሰራሩ አንዳንድ ነገሮችን ማየት ይጠበቅባችኋል። ስራዬ ነው ብላችሁ እዛ ላይ focus ማድረግ ያለባችሁ ማለት ነው። አንድ platform ትክክለኛ የሆነ platform ላይ ስትገቡ ልክ እንደገባችሁ የሆነ task መጥቶ የምትከፍሉት ነገር አይደለም። ወይም ደግሞ click click እያደረጋችሁ የምታደርጉት ነገር አለ። ትክክለኛ ስራ ነው የምትሰሩት። በዛው ልክ ደግሞ ይከፈላችኋል በእናንተ performance ልክ። አሁን ላይ ያለ ነገር አለ። ለምሳሌ rate አለ። Every single የትኛውን platform ላይ ስትሄዱ rate ትደረጋላችሁ። Rate ማለት የእናንተ የስራ quality ነው። አንድ client መጥቶ ወይም ደግሞ እናንተ ስራ ተሰጥቷችሁ ያንን ስራ በምትሰሩት quality ልክ ከ5 rate ይሰጣችኋል። 4.5 ወይ 5 ወይ 3 ወይ 2 ይሰጣችኋል። Based on that ለሌላ ስራ ደግሞ እጩ ትሆናላችሁ ማለት ነው። So based on your quality፣ በ quality ለመስራት ደግሞ የሚያስፈልገውን instruction አንድ በአንድ step by step መከተል አለባችሁ። አንድ ነገር ልንገራችሁ፣ በእርግጠኝነት አንድ platform ላይ ብር መስራት ከጀመራችሁ ምንም ነገር አያቆማችሁ። ብር መስራት completely ትችላላችሁ ማለት ነው። የሚከብደው የመጀመሪያውን 10 ዶላር፣ 25 ዶላር መስራት ሊሆን ይችላል። ነገር ግን አንዴ መስራት ከጀመራችሁ completely forever ነው መስራት የምትችሉት። So እነዚህ መሰረታዊ ነገሮች ናቸው። ሌላው ነገር ምናልባት የቋንቋ language barrier ሊሆን ይችላል። እንግሊዝኛውን በደንብ ላትረዱ ትችላላችሁ፣ ልትረዱ ትችላላችሁ። እንግዲህ እንግሊዝኛ ቋንቋ ለሁላችንም የሁለተኛ or ደግሞ ሶስተኛ ሊሆን ይችላል። በደንብ ላንረዳ እንችላለን። Obviously ግን ጊዜ ሰጥታችሁ language barrier ካለባችሁ language barrier ላይ focus ብታደርጉ ጥሩ ይመስለኛል። በደንብ አድርጋችሁ እንግሊዝኛን ለመረዳት መሞከር መቻል። አንዳንዴ ደግሞ ያው translator ም እየተጠቀማችሁ figure out ማድረግ አለባችሁ ነገሮችን በደንብ አድርጋችሁ ለማወቅ ማለት ነው። So this is clearly በተለይ በተለይ side gig ለመስራት። በ freelancing ከመጣን freelancing ም the same common ነገር አለው። Common ነገር አለው ስላችሁ ምንድን ነው? እናንተ ለምሳሌ ብዙ ሰው የሚያወራው graphic design ሆኖ ሎጎ ሊሆን ይችላል፣ banner ሊሆን ይችላል፣ business card ሊሆን ይችላል። እነዚህ ነገሮች develop ስታደርጉ እናንተ በዚህ side የእናንተን profile develop ለማድረግ ካስባችሁ የሌሎቹ ማየት አለባችሁ። ሌሎች pro level ላይ ያሉ top rate plus የሆኑ ሰዎችን ማየት ነው። እንዴት አድርገው እንደገነቡ፣ ምን አይነት word ኦች እንደተጠቀሙ፣ እንዴት አድርገው ራሳቸውን appear እንዳደረጉ ማየት። ከዛ በተቻላችሁ አቅም ከነሱ በላይ አድርጋችሁ የራሳችሁን profile ማዘጋጀት አለባችሁ። ምንድን ነው? ውድድር እኮ ነው፣ መወዳደር ነው፣ normal ነው። አንድ ሰው ሲቀጥራችሁ አወዳድረው የተሻለው ነው የሚቀጥረው። ይሄ ምንም ነገር ጥርጥር የሌለው ነገር ነው። እኔ ለምሳሌ freelancer ከፈለግኩኝ post ካደረግኩኝ የተሻለውን መርጬ ነው የምቀጥረው። በምንም አይነት means ይሄ ሰው ስራ አላገኘም፣ ይሄ ሰው እንደዚህ ነው እንደዚህ ነው ብዬ አይደለም የምቀጥረው። የተሻለውንና ፈጣን የሆነው ለእኔ ጥሩ offer የሰጠውን ነው የምቀጥረው። እዚህ ውስጥ ራሳችሁን ማስገባት አለባችሁ። በአንዴ ላይሆን ይችላል ሁሉ ነገር ግን progress ይጠይቃል። Progress ካሳያችሁ አንድ ነገር ላይ make ማድረግ ከጀመራችሁ 100% make ታደርጋላችሁ። እርግጠኛ ነኝ ይሄ እድል እንዳያመልጣችሁ። እኔ በእናንተ ቦታ ሆኜ በዚህ stage፣ እናንተ ባላችሁበት stage እኔን guide የሚያደርገኝ ሰው ቢኖር ኖሮ ዛሬ ምናልባት ከዚህም ደግሞ እጅግ የተሻለ ደረጃ ላይ ልደርስ እችል ነበረ። ዞሮ ዞሮ ግን ዋናው ነገር ምንድን ነው? የእናንተ focus ና consistency matter ያደርጋል ማለት ነው። ሁሉ ነገር ላይ የሆነ clear የሆነ ነገር ለማምጣት። ሌላ አሁን ላይ የሚወራው ደግሞ ስለ digital marketing ምናምን ነገር አለ። So individually ምንም ነገር ማድረግ አትችሉም። Telling truth፣ ምንም ነገር ማድረግ አትችሉም። እናንተ እንደ digital marketer መስራት ከፈለጋችሁ freelancer ም ከሆናችሁ ብዙ አይነት expert level ላይ ያስፈልጋችኋል። Because ብዙ ሰው ነው ያለው out there። አንድ ሰው ደግሞ መጥቶ እናንተን ለማሰራት ጥሩ የተሻለው ነው የሚፈልገው፣ የተሻለ skill ያለው፣ የተሻለ result ማሳየት የሚችል እንደዛ አይነቱ ነው ፈልጎ የሚቀጥረው። Even if እናንተን ደግሞ የሚቀጥረው ደግሞ የሆነ ነገር ብታደርጉ result ካላሳያችሁ resign ያደርጋል። ከእናንተ ጋር በምንም አይነት means follow up አድርጎ አይሄድም እስከ መጨረሻው ድረስ። So በ agency ደረጃ እስካልሆነ ድረስ እናንተ individually የሆነ ነገር አድርጋችሁ ከዛ በኋላ company ያሰራኛል ብላችሁ እንዳታስቡ በፍጹም። እንደዛ ብሎ ነገርም የለም። Possibility አለ፣ of course possibility አለ። እኔ ስሰራ ነበረ በጣም በብዛት፣ አሁንም እሰራለሁ። ነገር ግን አሁን ከ international ያሉት company ላይ ነው የምሰራው እንጂ basic የሆኑ small ወይም ደግሞ startup company ላይ አልሰራም። እንደዚህ አይነቱ። ሁለተኛ ደግሞ ከራሴ ስራ ጋር የሚገናኙትን ነው promote ላደርግ የምችለው፣ plus ደግሞ apply ማድረግ የምችለው። እንደ knowledge ነገሮችን ማግኘት ትችላላችሁ። ነገር ግን ሁሉም ሰው ገብቶበት ይህንን ስራ ሰርቶ ብር make ያደርጋል ማለት አይደለም። Based on your skill እና expertise ነው ብር make ልታደርጉ የምትችሉት። ምንድነው key point እዚህ ጋር? Consistent መሆን አለባችሁ። የያዛችሁትን ነገር እስከ መጨረሻው ድረስ መሄድ አለባችሁ። 100% እርግጠኛ ሆኜ ነው የምነግራችሁ። አንዱን ነገር ይዛችሁ ከሄዳችሁ ያንን ነገር መጠቀም ትችላላችሁ፣ እንዲሰራላችሁ ማድረግ ትችላላችሁ። ዞሮ ዞሮ ግን ሄዳችሁ account create አድርጋችሁ ከዛ በኋላ account ኣችሁ የተወሰነ 10 20 ደቂቃ platform ኡ ላይ ታሳልፋላችሁ። ከዛ አይሰራም፣ ይሄ ውሸት ነው ትላላችሁ። እንደዛማ ከሆነ አይሰራም፣ ምንም ነገር ማድረግ አትችሉም። ስለዚህ እነዚህ ነገሮች በደንብ አድርጋችሁ focus አድርጉ። እኔም follow የሚያደርጉኝ፣ step by step follow የሚያደርጉ ልጆች ብር እየሰሩ ነው ያሉት። ስለዚህ እናንተም ለመስራት ካሰባችሁ follow up አድርጉ። ካልሰራላችሁ ደግማችሁ ሞክሩት። ምን እንደሆነ ችግሩ ምን እንደሆነ፣ ከእናንተ side ነው፣ platform ኡ side ነው፣ ምንድን ነው የሚለውን ነገር በደንብ አድርጋችሁ። እኔ የምሰጣችሁ every single information ለእናንተ ጠቃሚና ህይወት የሚቀይርላችሁ ነው የሚሆነው። እኔ ደግሞ ብዙዎቹ ላይ ስላለፍኩበት እያንዳንዱን አውቃችኋለሁ። እንዴት እንደሚሰሩ፣ በምን አይነት መልኩ እንደሚሰሩ information ኦችን እሰጣችኋለሁ። እኔ የምሰጣችሁ information ከኔ experience ጋር የተገናኘ ስለሆነ እያንዳንዱን ነገር pick እያደረጋችሁ follow up ብታደርጉ ጥሩ ነው። አዳዲስ ነገሮችን ማግኘት ትችላላችሁ። ያ ነገር ደግሞ እንግዲህ ጊዜ ሰጥታችሁ እዛ ላይ focus ካደረጋችሁ ነው። All the way focus matter።